ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር መላኩ ደምሰው ነኝ። በ2016 ዓ.ም ብቻ ከ300 በላይ በኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ዝርፊያ ከ100 ሚሊዮን ብር በላይ ኪሳራ እንዳጋጠመው የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። በኤሌክትሪክ መሰረተ ልማት ላይ እየተፈጸመ ያለው ዝርፊያ ከጊዜ ወደ ጊዜ እየጨመረ መምጣቱ አሳሳቢ ደረጃ ላይ መድረሱን በኢትዮጵያ ኤሌክትሪክ አገልግሎት የሕግ አገልግሎት ዳይሬክተር አቶ አበበ ተስፋ ገልጸዋል። ዳይሬክተሩ አክለውም በተቋሙ ላይ ከሚደርሰው ጉዳት በተጨማሪ የኤሌክትሪክ መሰረተ ልማቶች ሲዘረፉ በዜጎች ማህበራዊና ኢኮኖሚ እንቅስቃሴ ላይ የሚደርሰው ተጽዕኖ ከፍተኛ ነው ብለዋል። በበጀት ዓመቱ ከተፈጸሙ ከ300 በላይ ወንጀሎች ውስጥ በ31 ግለሰቦች ላይ ብቻ ከ1 ዓመት እስከ 18 ዓመት የሚደርስ ጽኑ እስራት እንደተፈጸመባቸው የገለጹት አቶ አበበ፣ ወንጀል ፈጻሚዎችን ተከታትሎ ተገቢውን ፍርድ መስጠት ላይ ያለው ውስንነት የወንጀል ፈጻሚዎቹ ቁጥር እንዲበራከት አድርጓል ሲሉም ተናግረዋል። የ41 ትምህርት ቤቶች ፈቃድ መሰረዙን የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አስታወቀ። ባለስልጣኑ በ2017 ዓ.ም የትምህርት ዘመን ተማሪዎችን መዝግበው የሚያስተምሩ ትምህርት ቤቶችንና ፈቃዳቸው የተሰረዘ የትምህርት ተቋማትን ይፋ ያደረገ ሲሆን፣ ፈቃዳቸው የተሰረዘው ትምህርት ቤቶችም የትምህርት ፖሊሲውን ባለመጠበቅና መስፈርቱን ባለማሟላታቸው ነው ብሏል። በዚህም በ2017 ዓ.ም የትምህርት ዘመን የማስተማር ፈቃድ ተሰጥቷቸው ተማሪዎችን መዝግበው የሚያስተምሩ ትምህርት ቤቶች 1332 መሆናቸውንም ባለስልጣኑ ገልጿል። በሌላ በኩል ደግሞ 43 ትምህርት ቤቶች በራሳቸው ጊዜ መቀጠል ስላልቻሉ ፈቃዳቸው ተሰርዟል መባሉን የባለስልጣኑ መረጃ ያመላክታል። እንዲሁም 150 ትምህርት ቤቶች ደግሞ ጉዳያቸው በሂደት ላይ መሆኑንና ወደፊት እንደሚገለጽም ተጠቁሟል። በአማራ ክልል ባህር ዳር ከተማ አስተዳደር የኮሪደር ልማት መርሃ ግብር በዛሬው ዕለት መጀመሩ ተገለጸ። ከተሞችን ጽዱና ለነዋሪዎቹ ምቹ የማድረግ ሀገራዊ መርሃ ግብር አካል የሆነው የባህር ዳር ከተማ የኮሪደር ልማት ዲዛይን ተጠናቆ ርዕሰ መስተዳድር አቶ አረጋ ከበደ በተገኙበት ተጀምሯል። ብሩክታይት ወርቁ እንደሚከተለው ታቀርቧለች።
ከተሞችን ጽዱና ለነዋሪዎች ምቹ የማድረግ ሀገራዊ መርሃ ግብር አካል የሆነው የባህር ዳር ከተማ የኮሪደር ልማት የዲዛይን ጥናት ስራ ተጠናቆ ርዕሰ መስተዳደር አረጋ ከበደ በተገኙበት ተጀምሯል። አቶ አረጋ በዚህ ወቅት እንደተናገሩት ልማቱ የክልሉ ከተሞች ራሳቸውን የሚያድሱበት፣ ተወዳዳሪ የሚሆኑበትና ለነዋሪዎች ምቹ በመሆን የታሪክና የባህል ማዕከልነታቸውን ዘመኑን በሚመጥን መንገድ የሚያስቀጥሉበት ነው ብለዋል። ለኢንቨስትመንት ምቹ የሆኑ ከተሞችን መፍጠር የምንችለው ለእንግዶችም ሆነ ለነዋሪዎች የተመቹ ዘመናዊ ከተሞችን መገንባት ስንችል በመሆኑ የኮሪደር ልማቱ ኢኮኖሚያዊ ፋይዳ ከፍተኛ መሆኑን አስረድተዋል። የኮሪደር ልማት መርሃ ግብሩን በባህር ዳር ከተማ ውጤታማ አድርጎ ለመምራትም በየደረጃው ያለውን አመራር ርብርብ የሚጠይቅ መሆኑን አስገንዝበዋል። የዚህ ፕሮጀክት ውጤታማነት ለሌሎች የክልሉ ከተሞች የሚተርፉ መሆኑን መገንዘብ እንደሚገባም ጠቅሰዋል። የአዲስ አበባ ከተማ አስተዳደር በባህር ዳር ከተማ ለሚጀመረው የኮሪደር ልማት ልምድ በማጋራትና ለዲዛይን ዝግጅቱ ውጤታማነት ላደረገው አስተዋጽኦ ምስጋና አቅርበዋል። የኮሪደር ልማቱ የሚሰሩ ህንፃዎችን ከፍታ፣ በመንገድ ዳር የሚከናወኑ ልማቶችን የሚወስን እንዲሁም የብስክሌትና የእግረኛ መንገዶች፣ የታክሲና አውቶቡስ ማቆሚያዎች፣ ዘመናዊ መጸዳጃ ቤቶች፣ ካፌዎችና ሌሎችን እንደሚያካትትም አብራርተዋል። የኮሪደር ልማቱ 22 ኪሎ ሜትር እንደሚሸፍንም አስታውቋል።
ሐሰተኛ የመረጃ ስርጭትን በበቂ ሁኔታ ለመታገል የወቅቱን የሚዲያ ባህሪ መገንዘብ ወሳኝ መሆኑ ተገለጸ። ሀሳብን በነፃነት የመግለጽን መብት ባከበረ መልኩም ሐሰተኛ የመረጃ ስርጭቶችን መከላከል የሚያስችል የሕግ ማዕቀፎችን ተግባራዊ ማድረግ አስፈላጊ ነውም ተብሏል። አቤኔዘር ወርቁ ተጨማሪ አለው።
በአሁኑ ወቅት እየተስፋፋ ያለውን ሀሰተኛ መረጃ በበቂ ሁኔታ ለመታገል የወቅቱን የሚዲያ ባህሪ በአግባቡ መረዳት አስፈላጊ እንደሆነ በብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ኃላፊ አቶ አዲሱ አረጋ ገለጹ። በአቶ አደም ፋራ የተመራ የልዑክ ቡድን ከሰኔ 9 እስከ 12 በሚካሄደው World Majority Forum Multipolar Order በሚል መሪ ቃል በሩሲያ ቭላዲቮስቶክ በተዘጋጀው ዓለም አቀፍ የፖለቲካ ፓርቲ ፎረም ላይ እየተሳተፈ ይገኛል። ኃላፊነት የተሞላበት የመረጃ ስርጭት ፍትሐዊ የዓለም ስርዓትን ከመገንባት አንጻር በሚል ርዕስ በተዘጋጀው የፎረሙ ክፍል ላይ ንግግር ያደረጉት አቶ አዲሱ በአሁኑ ወቅት ያልተረጋገጠ፣ የተዛባና ሀሰተኛ መረጃ ኃላፊነት በጎደለው መልኩ በፍጥነት የሚሰራጭበት ሁኔታ እየታየ ነው ብለዋል። የዚህ አይነቱን ችግር ለመቋቋም ቴክኒካዊ መፍትሄ ብቻ ሳይሆን ዘመኑ ታሳቢ ያደረገ የሚዲያ ባህሪያት የመረዳት ባህል ሊዳብር እንደሚገባ አስረድተዋል። በዚህም ለእውነት፣ ለትክክለኛነት፣ ለታማኝነትና ለግልጽነት ትኩረት በመስጠት መስራት እንደሚገባ ገልጸዋል። ሀሳብን በነጻነት የመግለጽ መብትን ባከበረ መልኩ ሀሰተኛ የመረጃ ስርጭቶችን መከላከል የሚያስችል የሕግ ማዕቀፎችን ተግባራዊ የማድረግ አስፈላጊነትንም አንስተዋል። ከዚህ በተጨማሪም በመንግስትና መረጃን በማጣራት በተሰማሩ አካላት መካከል ያለውን ትብብር በማጠናከር የሀሰተኛ መረጃዎችን ስርጭት ተከታትሎ ማጋለጥ እንደሚያስፈልግ አስረድተዋል። የኢትዮጵያ የዲጂታል ፖሊሲ የዜጎችን ብዝሃነት ታሳቢ ያደረገ፣ ሁሉንም ማህበረሰብ ያማከለና የወደፊቷን ዲጂታል ኢትዮጵያን ለመገንባት የሚያስችል መሆኑንም ገልጸዋል። በፎረሙ ላይ አቶ አደም ፋራን ጨምሮ በብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ አቶ አዲሱ አረጋ፣ በብልጽግና ፓርቲ ጽህፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ ዶክተር ሰማ ጥሩነህ እየተሳተፉ ይገኛሉ።
የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃ እናልፋለን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከ24 ዓመት በኋላ ዛሬ በሰሜን ኮሪያ ጉብኝት ያደርጋሉ። አሜሪካ በበኩሏ የሁለቱ አገራት ትብብር እያደገ መሄድ አሳሳቢ መሆኑን አስታውቃለች። ስማቸው ታፈረ እንደሚከተለው ያቀርበዋል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከ24 ዓመት በኋላ ዛሬ በሰሜን ኮሪያ ጉብኝት ያደርጋሉ። ፕሬዝዳንቱ ከጉብኝታቸው አስቀድመው በላኩት ደብዳቤ ሰሜን ኮሪያ ሞስኮ በዩክሬን የምታደርገውን ጦርነት በፍጹም መደገፏን ማድነቃቸውን የሰሜን ኮሪያ ብሔራዊ ቴሌቪዥን ጣቢያ ዘግቧል። ሀገራቸው ከፒዮንግያንግ ጋር ከምዕራባውያን ቁጥጥር ውጭ የሆኑ የንግድና ደህንነት ስርዓት እንደምትገነባ መናገራቸውን ዘገባው ጠቁሟል። ዛሬ በፒዮንግያንግ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር የሚገናኙት ፑቲን ሰሜን ኮሪያ የአሜሪካን ጫና፣ ማጭበርበርና ወታደራዊ ስጋት ለመመከት የምታደርገውን ጥረት ሞስኮ እንደምትደግፍ መናገራቸውን የሰሜን ኮሪያ ገዢ ፓርቲ አስታውቋል። ሞስኮና በፒዮንግያንግ በመከባበር ላይ የተመሰረተ ባለብዙ ወገን ዓለም እንዲፈጠር መሰናክል እየፈጠረባቸው ያሉትን ምዕራባውያን አጥብቀው መቃወማቸውን ይቀጥላሉም ብሏል። በእነዚህ የወዳጅነት ጉብኝትም ከኪም ጋር በደህንነትና ሌሎች ጉዳዮች የትብብር ስምምነት እንደሚፈራረሙ ይጠበቃል ተብሏል። ሰሜን ኮሪያ በአደባባይ ለፑቲን ደማቅ አቀባበል ለማድረግ ወታደራዊ ትርኢት ለማቅረብ መዘጋጀቷንም አስታውቃለች። ኪም ባለፉት ሳምንት የሩሲያና የሰሜን ኮሪያ ግንኙነት ማንም የማይበጥሰው ደረጃ ላይ መድረሱ መናገራቸው አይዘነጋም። አሜሪካ በበኩሏ የሀገራቱ ትብብር እያደገ መሄድ እንዳሳሰባት ገልጻለች። የሀገራቱ ብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ከርቢ የሚያሳስበን የፑቲን ጉብኝት ሳይሆን የሀገራቱ ግንኙነት በየጊዜው እያደገ መሄዱ ነው ብለዋል። ዋይት ሀውስ ሩሲያ በዩክሬን የምታደርገውን ጦርነት የፒዮንግያንግ የጦር መሳሪያ ጥቅም ላይ እየዋለ ነው፣ ሞስኮ ለሰሜን ኮሪያ የስፔስ ቴክኖሎጂ ድጋፍ እያደረገች ነው የሚሉ ክሶችን ስታቀርብ መቆየቷ ይታወቃል። ሩሲያና ሰሜን ኮሪያ የዋሽንግተንን ክስ ባይቀበሉትም ሁለቱ ሀገራት የምዕራባውያን ማዕቀብና ጫና በትብብር ለመፍታት የሚያስችል ግንኙነት በመመስረት ላይ መሆናቸውንም ገልጸዋል።
በጣሊያን በባህር ዳርቻ በአንድ ቀን በደረሰ ሁለት የጀልባ አደጋ ቢያንስ የ11 ስደተኞች ሕይወት ሲያልፍ 60 የሚሆኑት ስደተኞች ደግሞ የደረሱበት አልታወቀም ተብሏል። ሰግነት ቡዛየው።
በአንድ ቀን በደረሰ ሁለት አሳዛኝ የጀልባ አደጋ የ11 ሰዎች ሕይወት አልፏል። በጣሊያን የባህር ዳርቻ በተፈጠረው የጀልባ አደጋ ቢያንስ የ11 ስደተኞች ሕይወት ሲያልፍ 60 የሚሆኑት ስደተኞች ደግሞ የደረሱበት አልታወቀም ተብሏል። በላምፔዱሳ ደሴት አቅራቢያ ስትጓዝ የነበረች ጀልባ ባጋጠማት የመስጠም አደጋ የ51 ተጓዦችን ሕይወት የታደገው የጀርመኑ በጎ አድራጎት ተቋም በታችኛው የመርከቧ ወለል ላይ 10 አስከሬኖች ማግኘቱን አስታውቋል። እንዲሁም ደግሞ አንድ ስደተኛ ለጊዜው ከአደጋው ከተረፈ ከቆይታ በኋላ ሕይወቱ ማለፉን ነው ተቋሙ የገለጸው። አንደኛዋ ጀልባ ከሊቢያ ተነስታ ከሶሪያ፣ ግብጽ፣ ፓኪስታንና ባንግላዴሽ የመጡ ስደተኞችን አሳፍራ ትጓዝ እንደነበር በተባበሩት መንግስታት ስር ያሉ የተለያዩ ድርጅቶች አስታውቀዋል። ሌላኛው ጀልባ ደግሞ በደቡባዊ ጣሊያን ከምትገኘው ካላብሪያ የባህር ዳርቻ በ125 ማይል ርቀት ላይ አደጋው እንዳጋጠማ ተጠቅሷል። ከፈረንጆቹ 2014 ጀምሮ በባህር ሲጓዙ የነበሩ ከ23,500 በላይ ስደተኞች ሕይወት ማለፉንና የደረሱበት አለመታወቁን የመንግስታቱ ድርጅት መረጃ ጠቅሶ፣ ከሁለቱም አደጋዎች እስከ አሁን ከ60 በላይ ሰዎች የት እንደገቡ አለመታወቁን ድንበር የለሽ የሕክምና ባለሙያዎች ቡድን ገልጿል።
የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።